ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የጳጉሜ 3 13ኛ ወር 2016 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ወይንም ዕለተ እሁድ Sunday 8 2024፣ 8 9ኛ ወር 2024 እንደ ጎርጎሳውያን አቆጣጠር ያለውን አጫጭር መረጃዎችና በአንድ ጉዳይ ላይ ደግሞ የራሴን የግል ምልከታ ወደ እናንተ የማካፍላችሁ ይሆናል። እንደምን አላችሁ? እንደምን ቆያችሁኝ? ሁሌም አብራችሁ ስላላችሁ፣ አብራችሁኝም ስለምትሆኑ፣ ስለምታበረታቱኝ፣ ከጎኔም ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። Like አድርጋችሁ ወደ ውስጥ ዝለቁ። ለሌሎች ተደራሽ እንድንሆን ባላችሁ የግንኙነት አውታር share አድርጉላቸው። ቢጨመር ቢቀነስ የምትሉትን አስተያየት መስጫ comment box ላይ አስቀምጡ። Subscribe ያላደረጋችሁ subscribe አድርጉ። Sorry። ከዛ ባለፈ የእናንተ subscribe ማድረግ በቂ አይደለምና ቤተሰባችን እንዲሰፋ፣ ተደራሽነታችን እንዲጨምር ለሌሎችም ጋት ሚዲያን subscribe አድርጉ በማለት lobby በማድረግ፣ በመወትወት የጋት ambassadorship ሚናችሁ እንድትወጡ ሁሌም ሁሌም እንደምለው በታላቅ ትህትናና አክብሮት ጠይቃለሁኝ። So እንግዲህ ለዛሬ ካሉ መረጃዎች ምናልባት የመጀመሪያው ጳጉሜ 3 ነው። የሉዓላዊነት ቀን ተከብሯል። መስቀል አደባባይ ላይ ከአራቱም አቅጣጫ፣ ከአራቱም የአዲስ አበባ አቅጣጫ የተውጣጡ የከተማዋ ነዋሪዎች፣ የሁሉም ማህበረሰብ ክፍል፣ አረጋውያን፣ አርበኞች፣ sorry፣ ወዛደሮች፣ መምህራን፣ ነጋዴዎች፣ አካል ጉዳተኞች፣ ህፃናት ሳይል ሁሉም የጸጥታና ደህንነት ሰራተኞች፣ የፖሊስ፣ ፌዴራል ፖሊስ፣ መከላከያ ሁሉም መስቀል አደባባይ ተገኝተው በዛም ክብርት ከንቲባዋ፣ የአዲስ አበባ ከተማ ክብርት ከንቲባ ወይዘሮ አዳነች አቤቤ እና ካቢኔዎቻቸው በተገኙበት ደማቅ የሆነ ሰላማዊ ሰልፍ፣ ድጋፍ ሰልፍ ልንለው እንችላለን። ህብር ለሁለንተናዊ ሉዓላዊነት በሚል በጣም ደስ የሚል ነበረ እና ከዛ ባለፈ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እና የጦር ኃይሎች ጠቅላይ አዛዥ በተገኙበት በዋናው የኢትዮጵያ መከላከያ ማዘዣ ወይም headquarter ዋና ጣቢያ በዛም ለኢትዮጵያ የግዛት አንድነት ሉዓላዊነት ሲሉ በዘመናት ሁሉ ለወደቁ ኢትዮጵያውያን የመታሰቢያ ጸሎት የሻማ የጧፍ ማብራት ስነስርዓት ተካሂዷል። ክቡር የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድም መልእክት አስተላልፈዋል። ምናልባት ያው ገጻቸው ላይ አይታችሁታል ብዬ ተስፋ አድርጋለሁኝ። በዛ ገጻቸው ላይም ሉዓላዊነትን በተመለከተ ከትናንት እስከ ዛሬ ኢትዮጵያ የሚባለው ስም ከነፃነት ጋራ፣ ራስን ከመቻል፣ ግዛትን ካለማስደፈር ጋራ የተገናኘ እንደሆነ መልእክታቸውን አስተላልፈዋል። ምናልባት ያው ገጻቸው ላይ ሁልጊዜም እንደምላችሁ የእሳቸውን ገጽ ማየት አንደኛ information triangulate ታደርጉበታላችሁ፣ ሁለተኛ ከመሪ የሚተላለፍን መልእክት ቃላቸው ምንድን ነው፣ የኢትዮጵያ አቅጣጫ ወደፊት ወዴት ነው የሚሄደው፣ ከመንግስታቸው ፖሊሲ አንጻር፣ ከብልጽግና ፖሊሲ፣ ከብልጽግና ፕሮግራም የተቀዱ ቢሆንም ወዴት ነው ይህን ያለ ነው፣ consistency አለ ወይ፣ በሂደት ያለው መሰናሰል አለው የሚለውን ለማየት ይጠቅማል። ዞሮ ዞሮ ኢትዮጵያ የሚለው ስም ከጥንት እስከ ዛሬ ከክብር ልቆ ከመገኘትና ከነፃነት ጋር በቀጥታ የተያያዘ ነው የሚል መልእክት አስተላልፈዋል። እንዲሁም ኢትዮጵያ ለዘመናት ሉዓላዊነቷን ጠብቃ ከመቆየት ባሻገር በየትኛውም ሀገር ወረራ ፈጽማ አታውቅም። የኢትዮጵያ ታሪክ ነው። እኔ በነገራችን ላይ to be genuine እኔ rational ነኝ። ሉዓላዊነቷን ጠብቃ መኖሯ መልካም ነገር ሆኖ በሌሎች ላይ ወረራ ፈጽማ አታውቅም የሚለው ነገር ብዙ ጊዜ እኔ comfort አይሰጠኝም።
ያንን በሌሎች ሚዲያዎችም አብራርቻለሁ። Interest ኣችን ለምንድን ነው? ሶማሊያ ወሮናል እኛን፣ ኤርትራ ወራናለች። የቅርብ ጊዜው እንኳን ነው የምላችሁ። ሱዳን ተደጋጋሚ ወረውናል። አነሰም በዛም እኮ በዲፕሎማሲያዊ ጥበብ ተይዞ ነው እንጂ አዲስ ሀገር እና ነገር ግን ሉዓላዊነቷን የተዳፈሩትን አሳፍራ መልሳለች። Sorry ትመልሳለችም። ይህም በልጆቿ የጋራ ጥረት የታየ ነው ብለዋል የሚል መልእክት አስተላልፈዋል። ሉዓላዊነታችንን ምናልባት በዋናነት የዕለቱ አንኳር መልእክታቸው ብዬ የምወስደው ሉዓላዊነታችንን ጠብቀን መኖራችን ያኮራናል። የግዛት ሉዓላዊነት ብቻውን እንደማይቆም ግን ተረድተናል። ሉዓላዊነት ሁለንተናዊ መሆን አለበት። የምግብ ሉዓላዊነት፣ የቴክኖሎጂ ሉዓላዊነት፣ የበጀት ሉዓላዊነት financial sovereignty የሚባለው የፋይናንስ ነፃነት ማለት ነው። ታላቁን የሀገር ሉዓላዊነት በጽናት የሚያቆሙ ናቸው። አሊያ የግዛት ሉዓላዊነት ብቻውን ይዘን ተረጂ ከሆን ግን ሉዓላዊ ነን ልንል አንችልም። እነዚህን የሉዓላዊነት ዘርፎች ለማስከበር አዲሱ አይነት አርበኝነት ያስፈልገናል። የብሔራዊ አርበኝነት። በዚህ በብሔራዊ አርበኝነት ላይ የምለውን መልእክቴን share አረጋችኋለሁ። የብሔራዊ አርበኝነት በተሰማራንበት መስክ ሁሉ የኢትዮጵያን ሁለንተናዊ ሉዓላዊነት ለማስከበር የጊዜ፣ የእውቀት፣ የገንዘብና የጉልበት መስዋዕትነት መክፈል ነው። ሀገር በልጆቿ ትገነባለች ትጠበቃለችም ብለዋል። So ሉዓላዊነት አስቀድሞ በክቡር ጠቅላይ ሚኒስትሩ እንደቀረበው የፖለቲካ የግዛት ሉዓላዊነታችንን ዋጋ ተከፍሎበታል። በደምና በአጥንት ነው ኢትዮጵያ የሚባለው ስም ጸንቶ የኖረው። ዛሬ ያለው የኢትዮጵያ ቅርጽም ከሞላ ጎደል ጸንቶ የኖረው ተከፍሎበታል። የኢትዮጵያ ታሪክ ብዙ ጊዜ ምንድን ነው የሚባለው? የጦርነት ታሪክ ነው አይደል? ያ ጦርነት የተነሳው ምንድን ነው? አስቀድሜ እዚህ የክቡር ጠቅላይ ሚኒስትሩንም እንዳነበብኩት የኢትዮጵያ ታሪክ የጦርነት ታሪክ ነው። ያ የጦርነት ታሪክ ደግሞ የሆነው ግዛቷን የወረሩት ሁሉ በየዘመናት የተነሱ ሁሉ ኃይል ሲሰማቸው ኢትዮጵያን ይወራሉ። ያንን የመቀልበስ የግዛት ሉዓላዊነት ለማስጠበቅ ነገር ግን የኢኮኖሚ ሉዓላዊነታችን ጥረቶች ተደርገዋል በየጊዜው እነ ነጋድራስ ገብረሕይወት ባይከዳኝ ሳይቀሩ የፖለቲካ አርነት ብቻውን በቂ አይደለም፣ ራስ በቅ የሆነ መንግስት ማቆም መቻል አለብን በኢኮኖሚ ሲሉ ሲሞግቱ ቆይተዋል። የቴክኖሎጂ ሉዓላዊነት እጅግ ወሳኝ ነው። ቴክኖሎጂውን ከመግዛት ባለፈ የጥገና እንኳ ሉዓላዊነት የለንም። ራስ በቅ መሆን self reliant መሆን ወሳኝ ነው። የባህል ሉዓላዊነት መጤ ባህሎች እየተስፋፉ ነው። ኢትዮጵያ ሲባል ኢትዮጵያዊነት ሲባል የሚዳሰሰውንም የማይዳሰሰውንም የሚያካትት ነው። የምግብ ሉዓላዊነት በምግብ ራሳችንን መቻል አለብን። ከምግብ ደህንነት ወጥተን ወደ ምግብ ሉዓላዊነት፣ አስቀድሞ የቀረበው የፋይናንስ ሉዓላዊነት፣ እነዚህ ሁሉ መካተት ይጠበቅበታል። ይህንን መስራት መቻል አለብን። ይህንን ለማድረግ ክቡር ጠቅላይ ሚኒስትሩም እንዳስቀመጡት ብሔራዊ አርበኝነት ያስፈልጋል። ብሔራዊ አርበኝነት አንደኛ እያንዳንዱ ግለሰብ በተሰማራበት ቦታ የስራ ቦታ ሁሉ ኢትዮጵያን አስቀድሞ በኢትዮጵያ የብሔራዊ ጥቅም የማይደራደር የግል ስሜቱ፣ የግል መበደል፣ የግል መከፋት፣ የግል እንኳ ቅራኔ ቢኖርበት ከኢትዮጵያ አይበልጥም የሚል ወጥ አቋም መያዝና በዛ ማዕቀፍ ውስጥ ለኢትዮጵያ ብሔራዊ ጥቅም አንድነት መታገል ይጠበቅበታል። የስራ ዲሲፕሊኑ በስራ ዲሲፕሊን የሚገለጥ በተሰማራበት ሙያ ውጤታማ መሆን effectiveness መሆንን፣ ምርታማነትን productivity ን ማረጋገጥ፣ ብክነትን መቀነስ፣ ብቁነት efficiency የሚባለው ማረጋገጥ፣ disciplined መሆን። ከዛ ባለፈ ብሔራዊ አርበኝነት በራስ መተማመን ማዳበር ያስፈልጋል። በራስ መተማመን ኢትዮጵያ ውስጥ ዲሞክራሲ የማሰፍነው እኔ እና ፓርቲ ከሆነ አንድ ሰው በፓርቲያችንና በህዝባችን ትግል ኢትዮጵያ ውስጥ ዲሞክራሲ ይሰፍናል፣ ይቻላል፣ ይደረጋል ብሎ ማሰብ መቻል ይጠበቅበታል። በራስ መተማመን።
ነፃ ነኝ ብሎ ሲያበቃ በአንድ በኩል፣ በሌላ መልኩ የኤምባሲዎችን ደጃፍ መቆርቆር የለበትም። በራስ መተማመን ያስፈልጋል። ሁለት፣ የምልአተ ህዝቡ ተሳትፎና ጥረት ለብልጽግና ጉዞ፣ ለኢኮኖሚያዊ እድገት ዘላቂና አስተማማኝ ተቋማትን ለመገንባት የምልአተ ህዝቡ ተሳትፎ ወሳኝ ነው፣ መረጋገጥ አለበት የሚል እምነት ማዳበር ያስፈልገናል። ከዚህ በፊት ብያችኋለሁ። በአንድ ጀንበር 600 ሚሊዮን ችግኝ እንተክላለን ሲባል የምልአተ ህዝቡ ላይ በምልአተ ህዝቡ ተሳትፎ መተማመን ላይ ተደርሷል ማለት ነው። ሌላ sorry፣ የተወሰነ sinus ነገር ስላለብኝ ነው። Then ሌላ ሀገር በቀል መፍትሄ አለን፣ እንችላለን። ዲሞክራሲ ሲባል የሆነ የአሜሪካ ዲሞክራሲ አይደለም መሆን ያለበት። I know ማምጣት የለብንም እያልኩ አይደለም። እንዲያውም እኛ ዘግይተን እድገትን መጀመራችን የሚሰጠን competitive advantage አለ። ቢያንስ መቅዳት፣ ኮፒ ማድረግ እንችላለን። Copycat ማድረግ እንችላለን። ቻይና እንዴት ነው ያደገው? ጃፓን እንዴት ነው ያደገው? Then ጃፓን በዚህ በዚህ መንገድ ነው ያደገው ካል የግድ we are not expected to follow each steps of Japan, each steps of Japan's development። ይሄ ደቡብ ኮሪያዎች የሚሉት አሉ። የጃፓንን ድንጋይ ረግጥ እንርገጥ እያንዳንዷን፣ let's follow each steps well ላይሆን ይችላል። ቻይና ያደገበት የራሱ መንገድ አለው፣ እንቀዳለን። ከዛ ደቡብ ኮሪያ እንዴት አደገ? እንቀዳለን። ደቡብ አፍሪካ፣ አሜሪካ እንዴት አደገ? እሱን እንቀዳና ከኛ ከሀገር በቀል ፍልስፍና ጋር እናገናኘዋለን፣ እናዋህደዋለን። So በሀገር በቀል መፍትሄ ማመን፣ አገር በቀል መፍትሄ ለማመንጨት መንቀሳቀስ ሌላው የብሔራዊ አርበኝነት ምልክት ነው። የስራ ዲስፕሊን፣ የተፈጥሮ ሀብትን መንከባከብ እንዲሁም በአግባቡ መጠቀም፣ አረንጓዴ አሻራ የሚባለው ወንዞቻችን ተፋሰሶቻችንን በአግባቡ መጠቀም፣ ወንዞቻችንን ከብክለት መከላከል። ከዚህ በፊት ደጋግሜ ለማስጨበጥ ለማስገንዘብ እንደሞከርኩት በኢትዮጵያ ነባራዊ ሁኔታ ድሃና ፋብሪካ ነው ወንዝ ዳር የሚኖረው። ይህን መገልበጥ መቀየር ይጠበቅብናል። ወንዝ ዳር መኖር የባለጸግነት ምልክት መሆን መቻል አለበት። ወንዝ ዳር መኖር፣ ንጹህ ወንዞች ባለቤት መሆን አስተማማኝ በእድገት ጎዳና ላይ እንደሆን መታወቅ መቻል አለበት። በኢትዮጵያ ነባራዊ ሁኔታ ግን እዩዋቸው፣ የቆዳ ፋብሪካዎች ወንዝ ዳር ነው ያሉ። እንደፈለጉት ኬሚካላቸውን dump ያደርጋሉ ቆሻሻቸውን። ቴክስታይል ፋብሪካዎችን እዩዋቸው፣ የጨርቃጨርቅ ፋብሪካዎቻችን ወንዝ አጠገብ ላይ ነው ያሉ። ሆቴሎች፣ ሪዞርቶችን እያቸው፣ ተመልከቱ፣ በደንብ አጢኗቸው። የመጸዳጃ sewerage system ኣቸው ቀጥታ ሐይቅ ላይ ወንዝ ላይ የተገናኘ ነው። ይህንን መቀየር ይጠበቅብናል። ተራሮቻችን እየተራቆቱ ነው። እያንዳንዱ ተራራ የውሃ ጋን ነው። የተራቆተ ተራራ የተራቆተ ሀገር፣ የተራቆተ አስተሳሰብ ውጤት ነው የሚል መግባባት ያስፈልገናል። የተሸረሸረ መሬት ስናይ የተሸረሸረ አስተሳሰብ በሀገሩ ላይ ገንግኗል፣ ሰፍኗል ማለት ነው። ኢትዮጵያ የኢትዮጵያ ተራራሽ፣ አየርሽ፣ ጋራሽ ማማሩ ብቻ ማለት የለብንም። ነገሩ ከዛ ውጭ ስለሆነ፣ እውነታው ከዛ ውጭ ስለሆነ so የተራቆቱ ተራሮቻችንን ማልማት፣ መንከባከብ፣ መጠበቅ እንዲሁም በአግባቡ መጠቀም ሌላው ብሔራዊ አርበኝነት ነው። Then የቁጠባ ባህልን ማዳበርና በአቅም መኖር ነው ሌላው። Made in ለምሳሌ አንዱ ህንዶች ያደጉበት መንገድ made in India የሚል ፍልስፍና ነው ይዞ የመጡት። If you are an Indian, just buy and use an Indian product ነው ያሉት። ህንዳዊ ነኝ ብለህ የምታስብ ከሆነ የህንድን ምርት ተጠቀም ነው። የቁጠባ ባህላችንን ማዳበር ይጠበቅብናል። በአቅም መኖር፣ በተቻለ መጠን አስገዳጅ ሁኔታ ካልተፈጠረ በቀር የሀገር ውስጥ ምርትን መጠቀም ይጠበቅብናል። ብሔራዊ አርበኝነት ነው ይሄ። የዘላቂ ተቋማት ግንባታ፣ ተኪ ምርትን ማዳበር፣ ወይም ተኪ ምርትን ማምረት የ import substitution የምንለው በስፋት በብዛት ገበያ መር የሆነ ምርትና ምርታማነት ማሳደግ የ commodity production ውስጥ መግባት ይጠበቅብናል። እነዚህ ብሔራዊ አርበኝነትን የሚጠይቁ ከራስ ባለፈ ለመጪው ትውልድ፣ ከራስ ባለፈ ለሀገር፣ ከራስ ባለፈ ለነገ ማሰብ ነው። ከዛ ባለፈ ብሔራዊ አርበኝነት ተቀራርቦ መነጋገርን ይጠይቃል። ታሪክ እየተሰራ ባለበት ምዕራፍ የባንዳነት ታሪክ እንዳይጽፉ መጠንቀቅ አስፈላጊ ነው። በዚህ ረገድ በራሳችን አቅም ብዙ ነገር መቀየር እንደምንችል ኢትዮጵያውያን ትናንት የተመረቀው አዋሬ የአዋሬ መንደር ማሳያ ነው። መሬቱ አለን፣ አንድ የሚገነቡ ኢትዮጵያውያን እጆች አሉን፣ ሁለት ትንሽም ቢሆን ሊተባበሩን የሚችሉ ባለሀብቶች አሉን፣ ካፒታሉ አለን፣ ሶስት ጥሩ አመራር ከተሰጠ entrepreneurial government የስራ ፈጠራ የመንግስት እሳቤ ከተገኘ አቅሙም ጊዜውም አለ። ያም በማድረግ ከደሳሳ ጎጆ፣ ከሚፈስ ጎጆ፣ መካነ መቃብር ተጠግተው ከሰቀቀን ህይወት የወንዝ ቆሻሻ እያለፈ ከዛ ሁሉ መከራ ዝናብ በዘነበ ቁጥር ኬንዳ ፕላስቲክ ለብሰው የሚተኙ እናቶችን በተነጻጻሪነት መካከለኛ ገቢ ያላቸው ኢትዮጵያውያን ወደሚኖሩበት ቤት ማስገባት ተችሏል። ይህን ማመስገን፣ ለዚህ እውቅና መስጠት፣ ከዛ ባለፈ ደግሞ እንዴት የበለጠ excel እናደርገዋለን ብሎ መጓዝ ይጠይቃል። አለን፣ አቅሙ አለን። 80 ሰዎች በቀበሌ ቤት፣ በቁጠባ ቤት፣ በተለያየ መንገዱ ተፋፍገው ይኖራሉ። 80 ሰዎች ላይ 80 ጎጆ አለ ብለን እንውሰድ። እሱን ሰብሰብ አድርገን 80ውን ጎጆ 30 ሰዎች የሚኖሩበት ቤት ላይ G+15 20 ህንፃ ብንሰራ ከታች ደግሞ ground ኡን መኪና ማቆሚያ parking ground ላይ አንደኛ ፎቅ፣ ሁለተኛ፣ ሶስተኛ ፎቅ የንግድ አድርገን እላይ ያሉ ደካማዎችን የስራ እድል ላይ የደረሱ ልጆች ካሏቸው የስራ የሚሰሩበት የተሳሰረ አድርገን ዘንድ ቀሪውን መሬት በ public private partnership መንግስት ድርሻውን ወስዶ ቦታውን ሊያቀርብ ይችላል። ያሉትን መሰረተ ልማቶች መብራት፣ ኤሌክትሪክ ሊያቀርብ ይችላል። መንግስት ያንን ወጪ ተጋርቶ private ኡ ደግሞ በ real estate ያለመዋል። በቀጣይ ደግሞ የተወሰነ መንግስት ድርሻውን እንግዲህ ከዚህ በፊት ክቡር ጠቅላይ ሚኒስትሩም ሲያብራሩት የነበሩት ነው። የተወሰነውን ደግሞ መንግስት እነዛን ቤቶች ወስዶ ቀጣይነት ያለው የማያቋርጥ ልማት ለሌሎች ለልማት ተነሾች የሚሰጥበት ወይም የሚሸጥበት አቅም አለን፣ potential ኡ አለን። ግን ኢትዮጵያውያን ምን እንድናስብ ተደርጓል? ድሆች ነን፣ ኋላ ቀሮች ነን። ይሄ እኮ ቅድሚያ ሊሰጠው አይገባም፣ ሌላ የሚብስ ነገር አለ ወዘተረፈ እንላለን። የሚብሰውም እንዲሰራ ግን persistent መስራት አለብን። የመንገድ ዳር መብራት ምን ይሰራል፣ ብልጭልጭ ምን ያደርጋል ምናምን የሚሉ ሰዎች አሉ። እኔም የምቀርባቸው ወዳጆቼ፣ ሌሎች እኮ መቅደም ነበረባቸው። Fine፣ መቅደም ያለበት የሚሰራ ይህም መሰራት አለበት ብለን ነው መታገል ያለብን። አቅም ያለው ማደግ የሚችል ያልተነካ potential ሀብት ያለን ሰዎች ነን። ሀብት ያለን አገር ነን። ሌላውን ተውት። መተከል ብቻውን properly harness ቢደረግ utilize ቢደረግ የኢትዮጵያን ሕዝብ ብቻውን መቀለብ ይችላል። ሽንሌ ዞን፣ ሶማሌ፣ አፋር ብቻውን አቅሙ አለን። ነገር ግን አእምሯችን በእጦት ስሜት scarcity mentality አለ። ያ scarcity mentality ደግሞ መስገብገብን ይዞ መጥቷል። ሁሉን የመሰብሰብ፣ አንድ ሰው ብቻውን የመሰብሰብ ከዚህ አይነት አስተሳሰብ መውጣት ለእድገት የሚጠቅም እድገትን ያማከለ ስራ መስራት አለብን የሚል እምነት አለኝ። ከአዋሬ ብዙ ትምህርት መማር እንችላለን። ብዙ አቅም እንዳለን ያሳያል። በፍጥነት በ4 ወር ያን የመሰለ ህንፃ የመስራት አቅም መንደሩን ያው ታውቁታላችሁ። ብዙ አዋሬ መንደርን የማያውቀው የለም። ሰው ብዙ ብዙ አቅሞች አሉ። Then እሱን አይቶ no ከዚህ ደግሞ የተሻለ የሚል ለምሳሌ አጠቃላይ እኔ ከኮሪደር ልማቱ ባሻገር እንደ ጌትነት ሁልጊዜ የማስበው የአዲስ አበባ ከተማ አዲስ master plan ያስፈልገዋል የሚል እምነት አለኝ። ጥንቅቅ ያለ ያበቃለት ከዛ በኋላ ሰው በሚሰራበት ጊዜ፣ በየትኛውም የከተማዋ corner በሚገነባበት ጊዜ ከዛ master plan የተናበበ ነው ወይስ የተናበበ አይደለም የሚለውን ከግምት ውስጥ እያስገባ እንዲሰራ። ምክንያቱም አንዳንድ ቦታዎች ላይ ፈጣን የሆኑ ግንባታዎች ይታያሉ። ነገር ግን ነገ በዚህ ፍጥነት አዲስ አበባ በዚህ pace more or less እኔ አዲስ አበባ ያለበት ሁኔታ ፈርሶ እየተሰራ ያለ radical ስር ነቀል ለውጥ ውስጥ ያለ ከተማ ነው። ይህንን ፈለገው ጽንፈኞችም ቢሆን ወይ እንቃወማለን የሚሉት ባንዳዎችም እንኳ ቢሆኑ ላፋቸው ላይናገሩት ይችላሉ እንጂ እውነቱን የሚመሰክሩት ጉዳይ ነው። So ይህንን ካልኩኝ ሌላ እንግዲህ ምናልባት እና እንኳን ለሉዓላዊነት ቀን አደረሳችሁ። It's just fine። ሉዓላዊነታችን የፖለቲካ ሉዓላዊነት ዋጋ የከፈሉን እናት አባቶቻችን ቀደምቶቻችን ምስጋና ይገባቸዋል። ነገር ግን የኢትዮጵያ የአጠቃላይ የውጭ ግንኙነት ፖሊሲ ያው እንደምታውቁት ሶስት የውጭ ግንኙነት ዓላማዎች ሶስት ናቸው። የመጀመሪያው የራስን ብሔራዊ ጥቅም የሚያስከብሩ ጫናዎችን አዎንታዊም አሉታዊም ሊሆኑ ይችላል በሌሎች ሀገራት ላይ መፍጠር ነው። ይሄ what call it self extension policy የምንለው። ሁለተኛው አሁን እየተገኘ ያለ ጥቅም በቂ ነው ተብሎ ከታሰበ እሱን ለማስጠበቅ መሞከር ነው። አሁን ኢትዮጵያ እያገኘች ያለችው ጥቅም more or less በአንጻራዊነት ይበቃል፣ በቂ ነው ከተባለ እሱን ለምሳሌ self preservation የአሜሪካ የውጭ ጉዳይ ፖሊሲ ነው። አሜሪካ አሁን በዓለም ላይ more or less በሁሉም ረገድ ሊባል በሚችል ለቀጣይ 30 40 ዓመትም ሊቀጥል ይችላል። ያንን የበላይነቷን ጥቅሟን አስጠብቆ የመቆየት ፍላጎት ነው ያላት self preservation የሚባለው። ሌላውስ ልክ የኢህአዲጓ ኢትዮጵያ የነበረች ጊዜ ደግሞ የራስን ብሔራዊ ጥቅም የራስን ዘላቂ ፍላጎት ከማሰብና ለዛ ከመሯሯጥ ይልቅ ለሌሎች አገራት በተለላኪነት መስራት፣ ያንን self abnegation policy የሚባለው ማለት ነው። Self abnegation policy የሚባለው so ኢትዮጵያ ሌሎቹን አገር ወራ የማታውቀው በዘመናት ሁሉ ጥቅሟ ተከብሮላት ብቁ የሆነ ጥቅም ተከብሮላት ነው ወይንስ ያንን እንዳታደርግ በ self abnegation ነው እና self extension ወይንስ ጥቅሟ እንዲከበር በሌሎች ሀገራት ላይ አዎንታዊና አሉታዊ ጫና የመስራት self extension ስለነበራት ነው? ይሄ በደንብ መጠየቅ መቻል ጠበቅ። ይህንን በደንብ ማየት አለብን። 130 ሚሊዮን ህዝብ ነን። ፖለቲካዊ አርነታችን የተረጋገጠ ነው። የጥቁር ህዝቦች ድል ማረጋገጫ እኛ ነን። አንዳንዱ ደግሞ ይመጣል ፊደል ቀርጬ እንደዚህ ብዬ ምናምን ይላል። ጥሩ ነው ፊደል መቅረጽ፣ ግን ከዛ ማለፍ መቻል ይጠበቅበታል የሚል እምነት አለኝ። Anyways በዚህ ረገድ ወደ አዲስ አበባ ዩኒቨርሲቲ ከማለፌ በፊት በአውሮፓ የሚገኙ የህወሓት ደጋፊዎች የአቋም መግለጫ አውጥተዋል። ባለ 9 ነጥብ ምንድን ነው የሚለው? መግለፂ ቅዋም ውድብ ኮር ደገፍቲ ህወሓት ኣብ ኣውሮፓ ይላል። በአውሮፓ የሚኖሩ የህወሓት ድርጅት ደጋፊዎች መግለጫ የሚል አውጥተዋል። ያው በተመሳሳይ anyways ያው ደብረ ጽዮን ጽፎ የላከው በሉት መግለጫውን። የፕሪቶሪያ ስምምነትን እንደግፋለን፣ አተገባበሩ በደንብ ሊተገበር ይገባል። ከዛ ባለፈ ደግሞ ምን ይላል መሰላችሁ? በህወሓት ጉባኤ ላይ ያልተገኙ ሰዎች ህወሓትን ወክለው መንቀሳቀስ የለባቸውም፣ እሱን እናወግዛለን ይላል። ያው እንደ ጌታቸው ረዳን ማለት ነው። Anyways ብዙ ያን ያህል ያው የነ ጌታ የደብረ ጽዮን ቡድን የጻፈው በሉት ማለት ነው። እንግዲህ ምንድን ነው የሚለው? መግለፂ ቅዋም ውዳበ ኮር ደገፍቲ ህወሓት ኣብ ኣውሮፓ ብሎ ባለ 9 ነጥብ ነው። አንደኛ፣ ኣብ መበል 14 ጉባኤ ህወሓት ዘይተረኽቡ ውድባይ ጉባኤ ዝኾነኑ ስዒቡ እውን በጉባኤ ህወሓት ዘተኣገዱ ነበር ኣመራርሓ ህወሓት በሽም ህወሓት ዝገበርዎ ምንቅስቃስ ተቀባይነት ከም ዘይበሉ ፈልጦም ያው በ14ኛ የህወሓት መደበኛ ጉባኤ የታገዱ የህወሓት አባላት በዛ ስም እንዳይንቀሳቀሱ ነው የሚለው። ሁለተኛ ውሊ ፕሪቶሪያ አስቀድሜ እንዳልኳችሁ ነው እና አጠቃላይ ከእናንተ ጎን ነን የሚል ያው የነ ደብረ ጽዮን ቡድን ያወጣው መግለጫ ልትሉ ትችላላችሁ። ከዛ ባለፈ በተመሳሳይ ሽሬ ላይ ሊደረግ የነበረ፣ ሽሬ ላይ ጠይቀውት የነበሩት የነ ደብረ ጽዮን ቡድን አንጃው፣ እነ ደብረ ጽዮን ጀርባ ደግሞ እነ ሻዕቢያ አለ። ከዛ ጀርባ ግብፅ አለ። ኢትዮጵያን በሰሜን እነሱ ለማተራመስ፣ በመሀል ደግሞ በተለላኪዎቹ በአማራ ሸኔ፣ በኦሮሞ ሸኔ ለማተራመስ፣ በዛ ደግሞ አልሸባብን፣ ያው ይሄ የተቀናጀ ኢትዮጵያን ጫና እናስገባለን የሚል ያረጀ ያፈጀ የግብፅ የወደቀ የግብፅ ዲፕሎማሲ ውጤት ነው። በነገራችን ላይ ግብፅ ይህን ሁሉ ታደርጋለች እንጂ ደካማ ነች፣ አንድም ጥይት መተኮስ አትችልም። ይህንን እኛ ብቻም ሳይሆን የተለያዩ ሀገራት የ political analyst ኦች እያስቀመጡት ያሉት ነው። ከዛ ባለፈ እንግዲህ ምናልባት በዶክተር ደብረጽዮን የሚመራው ህወሓት የጠራው ሰላማዊ ሰልፍም ተከልክሏል። እንግዲህ ከጳጉሜ 3 እስከ 5 ባሉት ቀናት ሰልፍ ላካሄድ ሽሬ እንዳስላሴ ላይ ብሎ ነበር። ነገር ግን ሌሎች መድረኮች ስላሉ፣ ከዛ ባለፈ ደግሞ የአዲስ ዓመት መለወጫ በመሆኑ፣ እንዲሁም ደግሞ አሁን ትግራይ ውስጥ ባለው የፖለቲካ ትኩሳት ምክንያት ይህን ሰልፍ ለማድረግ አይቻልም የሚል መከልከሉን የሚገልጽ ደብዳቤ በገብረ መድህን ዮሐንስ በርሄ የሽረ እንዳስላሴ ምክትል ከንቲባ የወጣ ጽሑፍ ደርሷቸዋል። እንግዲህ ምናልባት እነሱ በሰልፉ ላይ ከባቢያዊነትን ምክፍፋል፣ ዓዲ ዝበትኑ ተግባራት እዮም ድው ይበሉ፣ ይሄ መከፋፈል ይቅር ምናምን የሚል ሲከፋፍሉ የሚውሉ እነሱ ናቸው። ህዝብና መረብቱ ይመለስ፣ የተፈናቀለ ህዝብ ወደ ቀዬው ይመለስ። I think ይሄን ማንም ሰው የሚደግፍ ይመስለኛል። ናይ ጸለምትን ራያን ዝተመለሱ ወገናትና ድሕነቶም ይተሃሉ፣ ምንም ጥርጥር የለውም። ወደ ጸለምትና ወደ ራያ የተመለሱ የኢትዮጵያ ዜጎች ካሉና ደህንነታቸው አደጋ ውስጥ ከወደቀ ይሄ መስተካከል መቻል ያለበት ይመስለኛል። ብሃይሊ ዝተታሕዙ ግዝኣትን ትግራይ ይመለሱ፣ ናይ ህዝበኝነት ፖለቲካ ትግራይ ንቃወም ደው ይበል። Anyways እነዚህ በሙሉ ያው ከዚህ በፊት ብያቸዋለሁ። ሽሬ፣ አክሱምና አድዋ የዚህ የአንጃው ቡድን stronghold ወይ ምንድን ነው የሚባለው? ይሄ stronghold area፣ በጣም ደጋፊ ያለን ብሎ የሚያስቡበት area ነው። ምናልባት አክሱም ትናንት ወደ እናንተ አቅርቤ ነበር፣ የጌታቸው ረዳ የጤና እክል ገጥሞኛል የሚለው። ከዛ ባለፈ anyways so አክሱም፣ ሽሬና አድዋ ላይ ያለንን ድጋፍ ተጠቅመን እንዴት አድርገን በሌሎች አካባቢ ያለውን ድጋፋቸውን እናቀዛቅዝ የሚል ነገር ተወያይተው እንደነበረ አክሱም ላይ ባደረጉት ስብሰባ ትናንት ወደ እናንተ አድርሻለሁ። So ሌላው እንግዲህ አዲስ አበባ ዩኒቨርሲቲ እንደምታስታውሱት ራስ ገዝ ዩኒቨርሲቲ ወይንም autonomous university ሆኖ ተደራጅቷል። የቆየ ነው። በነገራችን ላይ 17 ሰኔ 2023፣ almost የዛሬ ዓመት አካባቢ የወጣ አንድ ጽሑፍ አንብባችሁ ከነበረ የቢቢሲ Amharic፣ ቢቢሲ አማርኛ ላይ ዩኒቨርሲቲዎችን ወደ ራስ ገዝነት መቀየር ለምን አስፈለገ የሚል ሰፊ ሀተታ ወጥቶ ነበር። እሱን ብታነቡት በዛ ሁለት I think ነገሪ ሌንጮ እና አንድ ምሁር፣ የ educational research ምሁር ቀርበው አስፈላጊነቱ ይሄ ነው የሚል ዝርዝር አቅርበው ነበር። እሱን ብታዩት ጥሩ ነው። ከዛ ባለፈ እኔ ሚዲያውን መጥራት አልፈልግም። አዲስ አበባ ዩኒቨርሲቲ የባለ ሀብቶች ዩኒቨርሲቲ ሆነ ተብሎ በአንድ ሚዲያ፣ ያ ምንም ችግር የለም ስሙን ብጠራውም፣ በኢትዮ ፎረም እንደዛ ቀርቦ ነበር እና እኔ እንዲህ አይነት ነገር ሲቀርብ አንደኛ አድማጭን መናቅ ነው ብዬ አምናለሁ። Definitely የመጀመሪያው አድማጭን በቃ ዝም ብሎ እንደወረደ የሚሰማ፣ consume የሚያደርግ፣ ከዛ ባለፈ ምንም ሚና የሌለው ነው ብሎ ማሰብ ነው። ይሄ ትክክልም አይደለም። ምናልባት አዲስ አበባ ዩኒቨርሲቲ በባለፈው በሰጠው መግለጫ እቅድ አለኝ 50-50 ለማድረግ ብሏል። እንደ እቅድ ምን ማለት ነው? 50 በቀጥታ ከፍለው የሚማሩትን ለማግኘት፣ 50 ደግሞ በ sponsorship፣ በ scholarship። የመጀመሪያው ግን ነገ ሰኞ የ12ኛ ክፍል ፈተና ውጤት ይለቀቃል። ነገ ትምህርት ሚኒስቴር ይለቃል። በዛ መሰረት ማንኛውም የ12ኛ ክፍል መልቀቂያ ፈተና የማለፊያ ውጤት ያመጣ አንድ ከማለፊያ ውጤት ያመጣ ሁሉ ደግሞ አዲስ አበባ ዩኒቨርሲቲ ይመዘገባል ማለት አይደለም። ከፍተኛ የመቁረጫ ነጥብ፣ ዝቅተኛ የመቁረጫ ነጥብ ይወስናል። ለምሳሌ ዝቅተኛ የማለፊያ ነጥብ I don't know፣ እኔ የማውቀው ነገር የለም፣ 350 ነው ቢል ትምህርት ሚኒስቴር፣ 350 ሁሉ ያመጡት እንዲመዘገቡ ኦንላይን ባለው በአዲስ አበባ ዩኒቨርሲቲ portal ላይ ይመዘገባሉ ማለት ነው። ስማቸውን፣ ስም፣ የተፈተኑበት ትምህርት ቤት፣ ያመጡት ውጤት፣ ዲሲፕሊናቸው፣ discipline social ነው natural፣ በቀጣይ መማር የሚፈልጉትንስ የሚለውን ይሞላሉ። ከዛ በ system ኡ መሰረት የተቀበለውን ተማሪ ያይና የአዲስ አበባ ዩኒቨርሲቲ system ኡ ይህን ያህል በዚህ በዚህ ተማሪዎች ተመዝግባችሁ ነበር፣ ነገር ግን ዝቅተኛ ያህንን የማለፊያ ነጥብ ያመጣችሁ በዚህ ቀን እንድትፈተኑ ብሎ እራሱ እንደገና ደግሞ የመግቢያ ፈተና፣ የቅድመ ምረቃ መግቢያ ፈተና፣ undergraduate admission test፣ UGAT ልትሉ ትችላላችሁ። Undergraduate admission test ይሰጣል። ይህ ፈተና more or less aptitude ነው የሚሆነው። Verbal reasoning ን፣ critical thinking ን፣ some የሆነ mathematical comprehension ን፣ የተወሰነ የሂሳብ እውቀትን፣ በጥቅሉ aptitude ን እና የተወሰነ ደግሞ የተማሩትን academic know-how፣ academic knowledge የሚጠይቅ ፈተና ይፈተናሉ። ከ150 ነው የሚሆነው ፈተናው ወይስ ከ130 ነው? እሱ ሌላ ጉዳይ ነው። ከዛስ አሁንም ተማሪዎች በሚፈተኑበት ጊዜ seeking sponsorship፣ sponsorship ትፈልጋለህ ወይንስ self sponsor ነህ የሚል እንዲሞሉ ይጠየቃሉ። ከዛስ አሁን አለፉን በል፣ ለምሳሌ ከፍተኛውን ውጤት እኔ ገንዘብ መክፈል አልችልም፣ but I score high፣ መጀመሪያ መግቢያው entrance ላይ 12ኛ ክፍል መልቀቂያም high score አረኩ። አዲስ አበባ ዩኒቨርሲቲ በሰጠውን ፈተና high score አረኩ። ስለዚህ ምን አደርጋለሁ እኔ? I will apply for scholarship፣ scholarship ጠይቃለሁ ማለት ነው። በዛ scholarship መሰረት ምን አገኛለሁኝ? መንግስት scholarship ይሰጠኛል። ለምሳሌ እንደ አዲስ አበባ ዩኒቨርሲቲ እቅድ ለየት አዲስ አበባ ዩኒቨርሲቲ እቅዱ 5000 ተማሪ ከተቀበልኩ 2500 ራሳቸውን ቢከፍሉ የሚከፍሉ፣ 2500 ደግሞ ስፖንሰር አደርጋለሁ ብሏል። ይህንን ስፖንሰር ነገ ባንኮች ስፖንሰር ሊጠየቁ ይችላሉ። መንግስት ስፖንሰር ሊያደርግ ይችላል። ወይ ምናልባት ነገ ለምሳሌ የማዕድን ሚኒስትር በ coal mining ላይ፣ በከሰል ማዕድን ዘርፍ ላይ mining፣ በ general mining ነው ዲግሪ የሚማሩ ተማሪዎች with specialization of coal mining አስተምሩልኝ፣ እኔ ለ100 ተማሪ ስፖንሰር ሆናለሁ ሊል ይችላል። ያንን የሚወስነው ማን ነው? የአዲስ አበባ ዩኒቨርሲቲ የ business department ኡ፣ business unit ኡ፣ it's not about academic business እያልኳቸው አይደለም። የሀብት አፈላላጊ resource mobilize የሚያደርገው business unit ኡ ከመንግስት ጋር፣ ለምሳሌ የመንግስት ፍላጎት ምን ላይ ነው? አቪዬሽን ላይ ፍላጎት አለ ወይ? Railway engineering ላይ ፍላጎት አለ ወይ? Then ተወዳዳሪ የሆነ ጥራት ያለው curriculum፣ ጥራት ያለው መምህር፣ ጥራት ያለው አስተዳደር ሰራተኛ። ለምሳሌ አሁን አንዳንድ፣ እኔ ዩኒቨርሲቲ ስም አልጠራም። አንዳንድ ዩኒቨርሲቲዎች ብትሄዱ academic staff to admin staff ratio 2:8 የሆነበት አለ። 2:8 shocking። አንድ ትምህርት ክፍል ስትሄዱ ተለላኪ፣ ጽዳት፣ ፎቶኮፒ ሰራተኛ፣ ጸሐፊ፣ ከዛም በላይ። ከዛ ኮሌጁ ላይ ስትሄዱ እንደዛ። So ነገ ዩኒቨርሲቲው በሲቪል ሰርቪስ፣ ያ ማለት በቃ እንዲሁ ልቅ ይሆናል ማለት አይደለም፣ ግን የራሱን የሆነ autonomous ራስ በቅ እና አንዳንዶቹ አይ no፣ ራስ በቅ ሲሆን መንግስት በጀት እየደገፈው ይሄዳል። No, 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 it's not mandatory።
መንግስት ለምሳሌ ምርምር ይሰራል ሲል በዚህ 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 ጉዳይ ላይ የኔ interest ነው ብሎ ምርምር ይሰራ ካለ ዩኒቨርሲቲው ከመንግስት ጋር jointly አድርጎ ገንዘብ በጀት ሊያመጣ ይችላል። እነዚህ እንግዲህ ትምህርት ክፍሎችን empower ማድረግ ነው። ለምሳሌ ወደፊት ቀጣይ ዓመት ጀምሮ stock market በከፍተኛ ሁኔታ ይሰራል። So የአዲስ አበባ ዩኒቨርሲቲ School of Finance ወይ finance department, I don't know, ራሱን School of Finance ብሎ ሊያደራጅ ይችላል። በዚህ ዙሪያ በ stock market ዙሪያ ስልጠና እንሰጣለን፣ agent ኦችን እናበቃለን፣ የ certification program ምርምር እንሰራለን ብሎ ከመዋለ ንዋይ ገበያ ከዛ ተቋም በጀት ሊያመጣ ይችላል። ከውጭ በጀት write up አድርጎ ፕሮጀክት ሊያመጣ ይችላል እንጂ የሀብታም ትምህርት ቤት ሆነ ማለት አይደለም። ሊሆንም አይችልም። So ወደፊት ደግሞ በሂደት የዛሬ 2 ዓመት፣ የዛሬ 3 ዓመት hopefully ወደ financial liberalization እየሄድን ስለሆነ ያለ ነው። ለትምህርት ብድር የሚሰጡ የፋይናንስ ተቋማት ይመጣሉ ማለት ነው። ስለዚህ ነገ የሆነ X የሚባል ፋይናንስ ተቋም ወይም ራሳቸው ባንኮች፣ አቢሲኒያ ባንክ ለትምህርት ብድር ብዬ ይህን ያህል በጀት ይዣለሁ ሊል ይችላል። ስለዚህ ያን የትምህርት በጀት ለማግኘት ራሳቸው ተማሪዎች አቢሲኒያ ባንክ ላይ apply ያደርጋሉ ማለት ነው። የምማረው engineering ነው። ከዛ የሀገሪቱን ኢኮኖሚ፣ የስራ ዕድል ፈጠራ ወዘተረፈ ከግምት ውስጥ አስገብቶ ከሚያስተምራቸው ዩኒቨርሲቲዎች ጋር ደግሞ የራሱ ነው እንግዲህ system ኡን አእምሯችን ውስጥ እናስበው። እሱን አድርጎ አቢሲኒያ ባንክ ብድር ይሰጣል። ተመሳሳይ ዳሽን ወይንም independent የሆነ educational financing ሊመጣ ይችላል። So እሱም ማሰብ መቻል አለብን። እና አንዳንድ ጊዜ አድማጭ ተመልካቾቻችንን ንቀን አዲስ አበባ ዩኒቨርሲቲ ሀብታሞች ብቻ ሆነ ወዘተረፈ ማለት ተገቢ አይደለም። Anyways ይህን ፕሮግራም የምታዳምጡ ልጆችም ካላችሁ ልጆቻችሁ ነገ የ12ኛ ክፍል ፈተና ይወጣል። ውጤቱን እንደተቀበሉ የማለፊያ ነጥብ ያገኙ ልጆቻችሁ አዲስ አበባ ዩኒቨርሲቲ apply እንዲያደርጉ ንገሯቸው። ከዛ apply ካደረጉ በኋላ ያው እንትን ያደርጋቸዋል፣ confirm ያደርጋቸዋል። Then በዛ መሰረት ደግሞ ነገ ነው 4 ጳጉሜ 5 ጀምረው እስከ መስከረም 8 እንዲመዘገቡ፣ ከዛ በኋላ ከተመዘገቡ በኋላ ደግሞ ፈተና የሚሰጥበት ቀን በቀጣይ ይገለጻል። ነገር ግን mathematics ኡ aptitude ን እንዲያነቡ፣ social science ከሆነ የተወሰነ 30%፣ ከ25 ከ30% academic discipline ኑን እሱን ሊያዩ ይችላሉ። ከዛ ባለፈ ግን እንግሊዝኛ፣ mathematics፣ የ aptitude and critical thinking እነሱን እንዲያዩ፣ verbal reasoning፣ critical thinking and then mathematical comprehension፣ የ mathematical calculation የተወሰነውን፣ በዋናነት statistics and probability እሱን ይሄ mean፣ median፣ mode ያውቁታል። እሱን aptitude እሱን እንዲያነቡ ንገሯቸው። ስለዚህ ለ2017 ቅድመ ምረቃ ትምህርት በቀን በመደበኛ መርሃ ግብር በመንግስት scholarship እና በግል ከፍለው ለሚማሩ፣ በመንግስት scholarship ይላል ያወጣው ማስታወቂያ፣ እና በግል ከፍለው ለሚማሩ እንዲሁም በማታ በተከታታይ መርሃ ግብር በተለያዩ ትምህርት መስኮች መማር የሚፈልጉ ተማሪዎችን ተቀብሎ ለማስተማር ዝግጅቱን እንዳጠናቀቀ ገልጿል። So በሂደት በነገራችን ላይ አሁን አዲስ አበባ ዩኒቨርሲቲ ነው ይህንን autonomous ያገኘው። በቀጣይ first generation የሚባሉ ዩኒቨርሲቲዎች እነዚህ እነማን ናቸው ካላችሁ አዲስ አበባ ዩኒቨርሲቲ just done፣ ከዛ ባለፈ ጅማ፣ አለማያ፣ ሐዋሳ፣ አርባ ምንጭ፣ መቀሌ፣ ባህር ዳር እና ጎንደር ዩኒቨርሲቲ ይጠበቃሉ። እነዚህ first generation ናቸው። ማሟላት ያለባቸው ጉዳዮች አሉ። በአስተዳደር ጉዳይ really ገቢ ለማመንጨት የሚያስችል መሰረተ ልማት አላቸው ወይ? እነሱን የፕሮጀክት እስከዛ ደግሞ የተቋማዊ ግንኙነት መፍጠር ይጠበቅባቸዋል። እነዚህን ነገሮች ሲያሟሉ በሂደት የሚሰጣቸው ይሆናል። የዩኒቨርሲቲ ምንድን ነው ራስ ገዝ ዩኒቨርሲቲ፣ autonomous university የሚለውን አስፈላጊ ከሆነ እናወራበታለን። አይ እስቲ በራስ ገዝ ዩኒቨርሲቲ ምንነት ላይ የሌሎችን ሀገራትም ተሞክሮ ጨምረህ አውራን የምትሉ ካላችሁ comment አድርጉ፣ እሱ እናየዋለን። ለመነሻ የሚሆናችሁ ግን ራስ ገዝ ዩኒቨርሲቲ ወይ autonomous university ዩኒቨርሲቲዎችን ወደ ራስ ገዝነት መቀየር ለምን አስፈለገ በሚል BBC Amharic ሰኔ 17 2023 ያወጣውን ጽሁፍ እንድትመለከቱ ጋብዛችኋለሁ። ሌላው ምናልባት ሂራን ኦንላይን ዛሬ ያወጣው ጽሁፍ አለ። ግብፅ J-10C የሚባሉ የግብፅ፣ I'm sorry፣ ግብፅ J-10C የሚባሉ የቻይና ተዋጊ ጀቶችን ገዝታለች ይላል። ላንብበው ራሱ title ኡን። Egypt buys Chinese J-10C fighter jets as tension with Ethiopian rise። አሁን ዋናው as tension with Ethiopian rise የሚለው ነው። እና እነዚህ J-10C የሚባሉ ተዋጊ ጀቶች ከአሜሪካ F-15 ሻል ያሉ፣ እንግዲህ እዚህም ኦንላይን መጽሔቱ ላይም ግብፅ ወደ 200 የሚሆኑ F-15 ተዋጊ ጀቶች አሜሪካ እንዳላት ይገልጻል። እነሱን ማሻሻል አትችልም፣ አልተፈቀደላትም፣ አሜሪካ አልፈቀደችላትም ይላል። ነገር ግን የቻይናው J-10C fighter jet ከአየር ወደ አየር፣ ከአየር ወደ ምድር ያለው multirole የሆነ ጀት ነው። እና ይህንን ተዋጊ ጀት ከፓኪስታን በመቀጠል ግብፅ ገዝታ እየተጠቀመች ነው ይላል። ወይም ለመጠቀም ስምምነት ታስሯል ይላል። ገብታችሁ እዩት። August ላይ ስምምነት ታስሯል ይላል። እና እኔ ይህንን ሳነብ ያው እነሱ as tension with Ethiopian rise ነው የሚል፣ ግን የምታስታውስ ከሆነ ከ4 ቀን በፊት በ2/9/24 ላይ አናዱሉ ኤጀንሲ፣ የቱርኩ የመንግስታዊ ልሳን የሆነው አናዱሉ ኤጀንሲ ላይ የወጣው እና አናዱሉ ኤጀንሲ ላይ የወጣው ምን ይላል? Israel Prime Minister says will not withdraw from Gaza Egypt corridor፣ በፍጹም ከእንትን ከፊላደልፊያ ኮሪደር አንወጣም ይላል። ላንብብላችሁ፣ ምንድን ነው የሚለው? Israel Prime Minister says will not withdraw from Gaza Egypt corridor። ይሄ የጋዛና ግብፅ ኮሪደር በተለምዶ የፊላደልፊያ ኮሪደር ተብሎ የሚጠራው 12 ኪሎ ሜትር ርቀት ያለው፣ የተዘረጋበት 12 ኪሎ ሜትር ርቀት አለው። ስፋቱ ወደ ጎን ያለው ስፋት ግን maximum 120 125 ሜትር ነው። ይሄ የጋዛ Egypt ኮሪደር፣ ፊላደልፊያ የሚባለው ኮሪደር ስምምነት ውስጥ ተገብቶ ነበረ። እስራኤል ለቃ ስትወጣ ምንም ይል demilitarized zone እንዲሆን፣ ምንም አይነት ወታደራዊ እንቅስቃሴ የሚታይበት ዞን እንዳይሆን፣ ይልቁኑ እስራኤል፣ I'm sorry፣ ግብፅ እስከ 700 ድረስ የሚደርሱ ወታደሮች ብቻ እንዲኖራት፣ እነሱን patrol የሚያደርግ፣ ድንበሩን የሚቆጣጠሩ፣ even የትጥቁ አይነት ሁሉ ተወስኖ ነው የነበረው። ነገር ግን እስራኤል ምን አለች? ያንን ስምምነት የ clause አለው። ምናልባት ይሄ clause የምላችሁ፣ sorry፣ አንቀጾች እርግጠኛ exactly ለመናገር ወደ 55 አካባቢ አንቀጾች ያሉት ነው ይሄ clause የሚባል ያለው። እና ምን ይላል እዛ ላይ? ያንን ስምምነት ጥሳ ነው እንግዲህ እስራኤል አልወጣም ያለችው። አልወጣም ብቻም አይደለም እኮ፣ ራሱ እስራኤሎች አረጋግጠው ነበር። እስራኤል ራሱ አናዱሉ ኤጀንሲ ይዞት በወጣው ምንም ይል በዛ ፊላዴልፊያ ኮሪደር tunnel ዋሻ አላገኘንም የሚል ማረጋገጫም ሰጠው ነበር። ነገር ግን ከዚህ ቦታ አንወጣም፣ ከወጣን አይደለም በ42 ቀን በ42 ዓመት ልንመለስ ስለማንችል አንለቀውም። በየአንዳንድ ኪሎ ሜትሩም check point ኦች፣ ወታደራዊ ጣቢያዎች እናቆማለን የሚል 2005 ላይ ፈርመውት የነበሩትን ስምምነት ቀደው ጥለውታል ማለት ነው። እንግዲህ ያንን ተከትሎ ለምንድን ነው J-10C fighter jet ግብፅ ስትገዛ as tension goes, as tension with Israel rises የሚል ነገር የማይኖረው? Simply ግብጾች ለፕሮፓጋንዳ፣ አገር ውስጥ እየደረሰባቸው ላሉት ፕሮፓጋንዳ መጠቀም ስለሚፈልጉ ነው። የናይልን ጉዳይ ልናረጋግጥላችሁ ሶማሊያ ሂደናል፣ ኢትዮጵያን እያስጨነቅናት ነው የሚል ነገር ለምን ዝም ካሉ እጃቸውን አጣጥፈውስ ይሄው እስራኤል እኮ መጣች፣ የካምፕ ዴቪድ agreement ን ቀደው ጣሉት። አልሲሲ ሆይ፣ አንተ ያበረርከው ሙርሲ ካምፕ ዴቪድን እኮ ቀዳለሁ ብሎ ነበረ። በዚህ ምክንያትም ከእስራኤል ጋራ ከፍተኛ ፍጥጫ የገባው የቱርክን መንግስት የሙርሲ መንግስት ድጋፍ አግኝቶ ነበር። ዛሬም የሙርሲ ትልልቅ ባለስልጣናት እኮ ያሉት አንካራ ነው። አንተ ግን ከእስራኤል ጋር እየተደራደርክ በድብቅ አንሶላ እየተጋፈፍክ ነው። የግብፅ ተቀባይነት እየወደቀ ነው የሚል ጫና አለበት። አክቲቪስቶቻቸው ይህን እየተናገሩ ነው። ስለዚህ ያለው አማራጭ ምንድን ነው? አልሲሲ ሶማሊያ ሄጃለሁኝ፣ 10,000 ወታደር አሰፍራለሁኝ። 10,000 ወታደር የምታሰፍረው ከአልሸባብ ጋር ልትዋጋ ነው? No, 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 no። ታዲያ አልሸባብን ካልተዋጋው እኮ የኢትዮጵያ ጦር ከወጣ፣ of course የኢትዮጵያ ጦር ሲገባም በ UN እና በ AU mandate ነው። United Nation ነው ግባ ያለው። የአፍሪካ ህብረት ነው ግባ ያለው። ውጣም ከተባለ ውጣ የሚለው አፍሪካ ህብረት United Nation ነው። ሆነ ተብሎ ግን ይሁን ተብሎ የኢትዮጵያ ጦር ከወጣ the next day አልሸባብ ጠራርጎ ሁሉንም በባዶ እግሩ ልክ ሱዳን ላይ Rapid Support Force ኡ በ9፣ ደጋግሜ ወደ እናንተ አምጥቻለሁኝ። በ9 ወታደራዊ ስምምነት አድርገው የጋራ የ Nile Protectorate Nile Guardian የሚል አፕሪል 7 2023 Egypt Sudan conduct joint military drills as tensions boil over Ethiopian dam Monitor ላይ ነው የወጣው አፕሪል 7። ወዲያውኑ አፕሪል 16 ከ9 ቀን በኋላ Egyptian soldiers captured in Sudan to be returned, says Rapid Support Force። በባዶ እግራቸው ነው የነዳቸው። የተለማመዱባቸውን ጀቶች እና ያቃጠለው የጦር ጀቶቻቸው። በተመሳሳይም እዚህ ኢትዮጵያ concern የሚያደርጋት ይዘውት የመጡት of course የኢትዮጵያ concern ብቻ አይደለም፣ የራሳቸው የሶማሊያ ፖለቲከኞችም concern ነው። ይዘውት የመጡት የጦር መሳሪያ በአልሸባብ ታጣቂዎች እና በተለያዩ ጎሳ ታጣቂዎች ውስጥ ገብቶ ራሱን የሶማሊያን መንግስት አጣብቂኝ ውስጥ እንዳይከተው እዛ invest አለ፣ ኢንቨስትመንት አለ፣ security investment አለ። ወንድሞቻችን እህቶቻችን ተሰውተውበታል። ደማቸው ፈሷል፣ አጥንታቸው ተከስክሷል። የአካል መስዋዕትነት ከፍለዋል። ለምን? ለኢትዮጵያ ብሔራዊ ጥቅም መሳካት ወይስ አሜሪካ United Nation ግባ ስላለን በ United Nation ጀርባ አሜሪካ ስላለ ወይስ አፍሪካ ህብረት ግቡ ስላለን? በዋነኝነት አፍሪካ ህብረት ጀርባ ደግሞ እነ ፍራንስ፣ አውሮፓ ህብረት እጁ ስላለ ነው። የገባ ነው። በኢህአዴግ ጊዜ ግቡ ተብለን ሊሆን ይችላል። ውጡ ሲሉንም ዝም ብለን አንወጣም። ብንወጣ እንኳ if we feel present and imminent danger is there, we will take action at any moment, at any point of time። አይቀሬ አደጋ፣ አይቀሬ አሁናዊ አደጋ እንደተጋረጠ ካሰብን በለደወይን ይሁን ሂራን ይሁን ጋርዌ ይሁን ወይነት መቃዲሹ እንገባለን። Preemptive strike፣ preventive strike and offensive strike እንወስዳለን። መከላከያ የሚል ሰራዊት ስላለን እንከላከላለን ብቻ ማለት አይደለም፣ እናጠቃለን። ይህንን እነሱም ከዚህ በፊት የኢትዮጵያን ሰራዊትን በገመገሙበት ጽሁፋቸው አልሐራም ላይ የኢትዮጵያ ሰራዊት ከመከላከል ወደ ማጥቃት ተሸጋግሯል ብለው ጽፈዋል። Then we'll do it፣ እሱንም እናደርገዋለን ማለት ነው። እንግዲህ ሌላ የመጨረሻ ጋሮዌ ኦንላይን ዛሬ ይዞት የወጣው ጽሁፍ ምን ይላል? ሐሰን ሸክ፣ የኢትዮጵያ ጠቅላይ ሚኒስትር ሐሰን ሸክን ለማግኘት ፈልገው ነበረ፣ ግን ፈቃደኛ አልሆነም ይላል። ያው ይሄ እብሪት ነው በዓለም አቀፍ ዲፕሎማሲ። Of course ይሄ እዚህ የአማራ ሸኔ አመራሮች እንደሚሉት ነው። አንደራደርም ይላል። አንደራደርም፣ አንገናኝም የሚልህ ላኪዎቹ ስለማይፈቅዱለት ነው እንዲገናኝ። Like that ሐሰን ሼክ መሐመድም አልሲሲ ስለማይፈቅድለት ነው አልገናኝም የሚለው። Anyways, ሐሰን ሼክ refused to meet Ethiopia's Prime Minister Ahmed in Beijing ይላል። ከዚህ በፊት ኬንያ በዊልያም ሩቶ አማካኝነት ናይሮቢ ላይ በአካል ለማገናኘት ተሞክሮ እንዳልተሳካ፣ ቱርኬ አንካራ ላይ ደግሞ ሀከን ፊዳን የቱርክ የውጭ ጉዳይ ሚኒስትር ሁለቱን የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እና የሶማሊያን የውጭ ጉዳይ ሚኒስትር አህመድ ሞዓሊም ፊቂን በአካል ለማገናኘት ቢፈለግም አህመድ ሞዓሊም ፊቂ ፍላጎት እንደሌለው ተገልጿል። ከዛ አሁን ደግሞ prominent የሆኑት በአፍሪካ ውስጥ ትልቅ ቅቡልነት ያላቸው የሰላም አምባሳደር አደራዳሪ የሆኑት ኦሉሴጉን ኦባሳንጆ ቻይና ቤጂንግ ላይ ለማገናኘት ፍላጎት ቢያሳዩም ሐሰን ሼክ መሐመድ ፍላጎት እንደሌለው ተገለጸ ተብሎ ይጻፋል። እንግዲህ ምናልባት ነገ አስቀድሜ ነግሬያቸዋለሁ። ነገም ብቻም ሳይሆን ዛሬም ትናንትም አይቻለሁ። አንዳንድ ሚዲያዎች monitor ሳረግ ኢትዮጵያን መሪውን ለማግኘት ፍላጎት አላሳየም ምናምን ይላል። ተለላኪ ስትሆን ማግኘት አትፈልግም። የአገሩ ባለቤትና ጥቅም ሲኖር ደግሞ ልደራደር ትላለህ። At any time ልደራደር ማለት ብስለት ነው። አልደራደርም ማለት ደግሞ ድንቁርናና ኋላ ቀርነት ነው። ዛሬ አደራድሩኝ ብለህ ስትጠይቅ አልደራደርም ያለ ሰው ነገ ይለምንሃል። ምናልባት በዚህ አጋጣሚ ከላይ ሂራን ኦንላይን ግብፅ ከፓኪስታን በመቀጠል የ J-10C fighter jet ን ከቻይና ልትገዛ ስምምነት ላይ ተደርሷል። በኢትዮጵያና በግብፅ መካከል ያለው tension እያደገ በሄደበት ሁኔታ ለሚሉ ሰዎች አንድ ነገር ማስታወስ እፈልጋለሁ። ቻይናና ኢትዮጵያ በማንኛውም ሁኔታ ሊቀለበስ የማይችል መደጋገፍና መረዳዳት የተፈራረሙ ሀገሮች ናቸው። Ethiopia China announces all weather strategic cooperation partnership የሚባለው all weather strategic cooperation partnership እና ኢትዮጵያ J-10C ተዋጊ ጄት ለመግዛት ፍላጎት ካሳየች at any time መግዛት ትችላለች። ይሄ October 17 2023 ላይ በ Prime Minister አብይ አህመድ and President Xi Jinping held bilateral meeting ጠዋት ላይ አድርገው and then Premier አብይ "China continues to be critical partner of Ethiopia. Gratitude to the President Xi Jinping for the warm welcome and the fruitful discussion." ከዛ ባለፈ Chinese ambassador to Ethiopia Zhao Ziyang said the establishment of all weather strategic partnership milestone for the two countries friendship ይላልና ኢትዮጵያም ከቻይና የትኛውንም አይነት ወታደራዊ ድጋፍ መሳሪያ የመግዛት እንችላለን። ምናልባት እንዲህ አይነት ደግሞ እንዲህ J-10 ሊገዙ ነው ምናምን የሚለው፣ of course J-10 ግብፅ የምትገዛ ለእኛ ነው ለእስራኤል ነው ወይስ for propaganda consumption፣ እሱ ሌላ ጉዳይ ሆኖ ማለት ነው። So በዚህ ሂደት ኢትዮጵያ መደራደር ፍላጎቷ ነው። ከሀሰን ሼክ ጋር ስንደራደር ግን የቀይ ባህርን ጉዳይ፣ የኤደን ባህረ ሰላጤን ጉዳይ፣ ከሶማሌላንድ ጋር የተፈራረምነውን ጉዳይ ለሰከንድም ቢሆን አፈጻጸሙ ላይ ሳናዘገይ፣ ተውት መዘግየቱን፣ መዘግየት አይደለም ለሰከንድም ቢሆን እንዲቆም ሳንፈቅድ። እኔ በዚህ ረገድ ጓዶች፣ በዚህ ረገድ principle of declaration ተፈራርመው ነበር ኢትዮጵያ፣ ሱዳንና ግብፅ ካይሮ ላይ። መቼ መሰላችሁ? 5 March 2015 ኃይለማርያም ደሳለኝ፣ አብደልፋታህ አልሲሲ እና አንደኛው ተፈራራሚ ማን ነው ባካችሁ? እና አሁን እንትን deposed የሆነው ምንድን ነው የወረደው ሰው ማን ነው የሚባለው? የሱዳን የነበረው እና እዛ declaration of principle ላይ አንድ ሁልጊዜ የሚገርመኝ point አለ። አንድ የሚገርመኝም point ላንብብላችሁ እሱን። Okay, Declaration of Philadelphia, national interest and global, well, ይሄ አይደለም። እሺ ኢትዮጵያ፣ well, ይሄም አይደለም። እሺ well yeah እና Agreement on Declaration of Principles between the Arab Republic of Egypt, the Federal Democratic Republic of Ethiopia and the Republic of Sudan ይልና ያ በ Arab Republic of Egypt በኩል አብደልፈታህ አልሲሲ President of the Republic፣ for the Democratic Republic of Ethiopia ኃይለማርያም ደሳለኝ Prime Minister of the Republic፣ for the Republic of Sudan ኦማር ሐሰን አልባሽር President of the Republic ይልና ሁልጊዜ agreement principle 5 ይገርመኛል። Principle 5 ምን ይላል? እዛ ላይ ስለ ግድቡ ነው የሚያወራው። Principle 5 principle to cooperate on the first filling and operation of the dam ይላል። በመጀመሪያው የግድቡ ሙሌትና በግድቡ አጠቃቀም ኦፕሬሽን ኃይል በማመንጨት ላይ ይልና ምን ይላል? To implement recommendation of international panel፣ ዓለም አቀፍ panel of expert ኦች ታስታውሳላችሁ፣ በግድቡ ጉዳይ ላይ technically ማሻሻያ ይደረግ ያሉበትን ያወጡት ነበር። እሱን ኢትዮጵያ በመልካም በ good faith ተቀብላ እንድትተገብር ይላል principle 1። ሁለትስ፣ the three countries in the spirit of cooperation will utilize the final outcomes of the joint studies to be conducted as per the recommendation of the IPOE report and agreed upon by the TNC 2 ብሎ B ላይ ምን ይላል? Agree on guidelines and rules for the annual operation of GERD which the owner of the dam may adjust from time to time በአጠቃቀሙ ላይ። ከዛ ምንድን ነው የሚለው? A ነው እንጂ፣ sorry፣ agree on guidelines and rules on the first filling of GERD which shall cover all different scenarios። የመጀመሪያው ግንባታ ውሃ ሞላሉ የተለያየ scenario ዎች ለምሳሌ ታች ድርቅ አለ ወይ ምናምን የሚለውን ከግምት ውስጥ ወስዶ እንዲሞላ ተስማምተናል ይላል። ዋናዋ ነጥብ ምንድን ነች እቺ? In parallel with the construction of the GERD ይላል። ይህ የሚሆነው እየተገነባ ነው፣ አይቆምም። ስለዚህ ካልቆመ ወደ ላይ እየገነባኸው ነው። ምን እየሆነ ነው? በሌላ መልኩ ከታች ማሳለፊያ ልታደርግለት አትችልም። ውሃ እየያዘ ይቀጥላል። ልክ እንደዛ ኢትዮጵያም agree on guidelines and rules on Ethiopia's access to and from the sea in parallel with the implementation of the memorandum of understanding signed with Somaliland ነው። ወዳጆች፣ ግመሉንም እናስራለን፣ አላህንም እናምናለን። ከሶማሌላንድ ጋር ያለው የባህር ስምምነታችን አፈጻጸሙ እንደቀጠለ ነው። ከፍተኛ ኃይል ማስተላለፊያ መስመር ግንባታ እየቀጠለ ነው። የ 5G network ግንባታ በኢትዮ ቴሌኮም በኩል እየቀጠለ ነው። ከበርበራ ኮሪደር እስከ ቶጎ ውጫሌ ኢትዮጵያ ድንበር ያለው ድረስ ግንባታው ተጠናቋል። ከኢትዮጵያም side በተመሳሳይ ከኢትዮጵያ ከኢትዮ ጅቡቲ ምድር ባቡር እስከ በርበራ እንዲሁም አዲሱ የኢትዮጵያ commercial port ድረስ ያለውን በባቡር jointly ለማገናኘት የአዋጭነት ጥናት እየተጠና ነው። ሰራዊታችን በቦታው ለዛውም ዛሬ present and imminent danger ገጥሞናል። ግብጾች አምጥተውናል። ስለዚህ እኛም ያንን ለመቀልበስ የሚል we have pretext, thank you to Egypt፣ እሱ እየተሰራ ነው ያለው። So እዛው ላይ ጋርዌ ኦንላይን ዛሬ ያወጣው ጽሁፍ ላይ Ethiopian troops move close to Somalia border amid tension ይላል። የኢትዮጵያ ሰራዊት ምንድን ነው የሚለው? Armored vehicle ወታደራዊ ተሽከርካሪዎች፣ ከፍተኛ ቁጥር ያለው ሰራዊት እና ወታደራዊ ካምፖች በሶማሊያ ድንበር እየተዘጋጁ ነው ይላል እና እጃችን አጣጥፈን ልናይ አንችልም። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Share፣ like፣ comment አድርጉ፣ subscribe አድርጋችሁ አድርጉ። በድጋሜ ጋት ሚዲያም super chat ደግፉ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ጸንታ ትኖራለች። መልካም ጊዜ። Thank you። ነገ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። አመሰግናለሁ።